ስንመለስ 1998 የገጠመኝ አንድ ገጠመኝ ነበረ። ትዳር ያዝኩኝ። ትዳር በያዝኩ በማግስቱ በሚገርም አጋጣሚ GTZ የሚባል ግብረሰናይ ድርጅት፣ የጀርመን ተራድኦ ድርጅት ነው። አካባቢ ላይ ካሉ ሰዎች ወይም በወቅቱ ወመሽ ነኝ፣ ወጣት 30 ዓመት አካባቢ ነኝ ያለሁት እና ተመርጦ የምርጥ ምድጃ ስልጠና እንዲወስድና አምርቶ ለማህበረሰቡ እንዲያከፋፍል ሁነኛው ሰው ጌቱ በቀለ ተብሎ ነው ተመርጬ የመጣሁት እና እድል የተሰጠኝና ያን እድል እንዳገኘው ስልጠና በቀን አበል ጭምር እየተሰጠን፣ ሙሉ እቃ ተሟልቶልን፣ ቤት ሼድ መስሪያ ቆርቆሮ እንጨት ሁላ ተሰጥቶን እንድንሰራበት እድል ተሰጠንና ያንን አጋጣሚ አገኘው ስልጠና ሁላ። እርሱን ባገኘው በማግስቱ ደግሞ የመሬት እጣ ድልድል ላይ 160 ካሬ ሜትር እጣ ይወጣ ነበርና ያን እጣ ከደረሳቸው ውስጥ አንዱ እኔ ነበርኩኝ። እንደገና ሌላ በረከት፣ አቤት ትዳር ይዞልን የመጣው እያል በቃ በደስታ፣ በቃ የራሴ መሬት ኖሮኝ ቤት ልሰራ ነው በሚል ደስታ ውስጥ ሰክሬ ያለው እጣ ወጥቶልኛል። ተመዝግቤ እኔ ወደ እንጨት ስራ የሄድኩኝ። በአጋጣሚ በእለቱ ፈጥኜ ስለሄድኩ ምክንያት እንዲሆናቸው ውሸቱን ነው አልደረሰውም የሚል ሴራ ይጎነጎንና ስድስት ወገኖቼ በጣም አክባሪዎቼ ናቸው። ምናልባት ይህ ቪዲዮ ሲያዩ የእድሜ ልክ ጸጸታቸውን እንደሚነሳባቸው ተስፋ አደርጋለሁ። ሊነሳባቸው ይጠበቃልና ስድስት ናቸው። በጣም ይገርማሉ። ጥሩ ግብብት ነው ያለን። ሰላምተኞቼ ናቸው። በፍጹም በዚህ ያስቡኛል ብዬ አላስብም። እጣ በአጋጣሚ አልወጣላቸውም ስጠረጥር፣ ላይሆንም ይችላል፣ በምኞትም ሊሆን ይችላል። ካልሆነ እንዲህ አይነት ጉዳይ ውስጥም አይገቡም። ለስድስቱም ግን መሬት እንደተሰጣቸው ነው የሰማሁት በሀሜት ደረጃ። ለምን? በማን? በአንድ ጌቱ በቀለን መሬት በማሳጣት ፕሮፖዛል ወይም ደግሞ ቃለ ጉባኤ ተያዘና ጌቱ በቀለ መሬት አለው አይገባውም የሚል ቃለ ጉባኤ ተጽፎ እንዲሰረዝ ተደርጓል። እነዚህ ስድስት ሰዎች normal ነው። ጥቅምት ወር ላይ ነው ካልተሳሳትኩ፣ ክረምት ነው ይሄ የሆነው እጣው የወጣው። ጥቅምት ወር ላይ ክፍያ እንከፍላለን ብዬ ስሄድ 2 ቀን ሙሉ ሙሉ ቀን ነው እዛ ተገትሬ ያልኩት። አይጠራም ስሜ፣ ቆይ ነገ ይሆናል። ሆን ብለው ነው ያን የሚያደርጉት። ሁለቱንም ቀን ተጋግሬው ውዬ እዛው ተገትሬው ውዬ መጨረሻ ላይ ሁሉም ከፍሎ እጣ የወጣለት ሰው ካለቀ በኋላ ምንድን ነው እኔ ለምን አልከፍልም ብዬ ሄጄ ጠየቅኩት። አቶ ከሌ ያንተማ መሬት አለ አይደል እንዴ? የለም በቃ ስም አልተዘዋወረም እንዴ? ደርሶኝ የለ እንዴ? ተመዝግቦ የለ እንዴ? በወቅቱ አናቅም። ማን ነው የምጠይቀው? ከሌን ሄጄ ጠየቅኩ። አቶ ከሌ እንዴ በእለቱ አንተ ቁጭ ብለህ መዝግበሃል አይደለ? ስሜ የለም። ምንድን ነው የሆነው? አናቅም። መሬት እኮ እኔ ደርሶኛል እጠብቃለሁ እኮ የራሴ መሬት ነው። በቃ በእጣ የኦሮሚያ እንደውም እንትን ያው ምላሴ ትንሽ ቀለብለብ ትላለች። ከበዛ የኦሮሚያ መሬት አከፋፍላችሁ ለሚፈልገው ለመስጠት ስትችሉ እጣ ብላችሁ አመጣችሁ። እንደገና ደግሞ እጣ የሰጠኝ ልትከለክለኝ ትፈልጋለህ? እንዲህ አይነት ብዬ ወጣሁኝ። ከዛ መክፈል አለብኝ አልኩት። እኔ መክፈል አለብኝ በቃ እፈልገዋለሁ መሬቱን። አሰቃዩኝ። ስመላለስ ስመላለስ ለካ ያቺ ቅንጅት 97 አንዱ ክስ እንደውም ጌቱ በቀለ ነው ኢህአዴግን በአለም ገናና ዙሪያ እንዲሸነፉ ያስደረገው። ኧረ እባካችሁ እኔ ፈትሽ ተብዬ በህዝብ ተመርጬ ፍተሻ ሲባል እኔ ገባ ነው ሌላ ጣጣ መንጣጣ ውስጥ አልገባው እኔና የዛ በቀል ነው ተከታይ ነው ለካ ይሄ ነገርና በነገራችሁ ላይ 97 ከእስር እንደተመለስኩ የመሬቷን ጉዳይ እዚች ጋር pause ላርጋትና እንደመጣው ምንድን ነው የሆነው? የዚህን የመንገድ ዛፍ ተከላ ጀምረን ነበር ህዝቡን አንቀሳቅሰን እና ከየግላችን ብር አዋተን ነበረ። አምስት Positive Thinker Youth Club አባላት የሆኑ ታዳጊ ወጣቶች እና ገንዘቡ አልበቃ ሲለን ያቀድነው እቅዳችን ማሳካት ቢያንስ ከአለም ገና ቀበሌ እስከ ቤተ ክርስቲያን ብለን ነበረ። ከዛ እያልን እያልን ነው መላ የጥላ ዛፍ እንትከል ያልነው አስፓልታችን ላይ እንግዲህ ዳር ዳር ላይ ለጊዜው እና ህዝቡን አስተባበርን አስተባበርን። ስናስተባብር ችግር እንዳይፈጠር ምን አደረግን? ነጭ ወረቀት ላይ የቀበሌ ማህተብ እንዲመታ ሰውም እንዲያምነን፣ ሁለት ደግሞ የቀበሌ ማህተብ በተመታው ወረቀት ላይ ብቻ ተጽፎ እንዲሰጥ፣ ካላየ በስተቀር እንዳይሰጥ የሚል አቋም ይዘን ነው። ምንም አይነት ቅሬታና ሀሳብ እንዳይነሳብን ቀድመን ይሄን ያደረግነውና ዞረን የሰበሰብነውና ሰበሰብን። Progressive ሆነ እና በወቅቱ እንደውም እኔ ቀበሌ የዓለም ገና 02 ቀበሌ ወጣቶች ሊቀመንበር ነበርኩኝ። ያንን እንትና resign አድርጌያለሁ። ሌላ ወገኖቻችን አቋቁመው አዲስ ወጣት ማህበር መሪ ናቸው እና የቀበሌ አመራር፣ የወጣት አመራር የራሳችሁ በስማችሁ ችግኝ ትከሉ በሚል ጋበዝናቸው። ቅዳሜ ቀን ነው ፕሮግራሙን ስንጀምር። አልመጡም፣ ተሳለቁብን፣ ቀሩ። በማግስቱ ግን ማክሰኞ ክስ ነው የቀረበብኝ። በእርግጥ እኛ ረዥም ተከላ አከናውነናል። መሰጣጣት የሚቻለውን በፎቶግራፍ ጭምር ነገሮች እንዲሳኩ አድርገናል። እከሌ እከሌ ያንተ ችግኝ ነው ጠብቅ ምናምን ብለን ቁጥር ቁጥር ሰጥተነው ሁላ ሁሉም ጨርሰናል። በጣም ጠንካራ ነበር ያ ድርጅት ወይም አቋቋማችን። እና ክስ ተጀመረ እና ክስ 9 የክስ ቻርጅ ነው የቀረበብኝ። አንደኛው በህቡዕ አቋቋመው ወጣት መንግስት የለም የሚል ሰበካና ቅስቀሳ፣ ከህዝቡ ደግሞ አስጨንቆ ገንዘብ ሰብስቦ ለተሸነፉት የተቃዋሚ አመራሮች ገንዘብ እየሰጠ ነው። ብቻ አስቂኝ ነው፣ ብቻ አስቂኝ ነው፣ አድካሚም ነው። ቢያወሩትም ደግሞ እጅግ በጣም ደባሪ ነው እና ልለፈው። የሆነ ሆኖ ልጆቹን ጭምር ነው አካቶ፣ አይ እኔን ነው አይደል የምትፈልጉት? ልጆቹ ራሳችን የመሰረት ነው አደረጃጀት ነው፣ እዚህ ውስጥ የሉም። ስለዚህ እኔ ነው እንደለመዳችሁት አድርጉ የምታደርጉትን አልኩኝ። ማክሰኞና ሐሙስ ሲያመላልሱኝ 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 ትዝ ይለኛል። እንደውም አንድ ወንድም ፍርድ ሸንጎ ላይ የሚሰራ ይሄን ጉዳይ ማየት አልፈልግም ብሎ resign አደረገ። ሌላ ሰው ተተካ፣ አዲስ የኔን ጉዳይ የሚመለከት። እና በጣም በሚያስቅ ሁኔታ ረዥም ጊዜያት አመላለሱኝና መጨረሻ ላይ 50 ብር ተቀጥተሃል። ምን በማድረግ? እነዚህ ሁላ ተነስተውልሃል ክስህ፣ ይሄኛውን ግን ህገወጥ ንግድ በማካሄድ አሁን እንጨት ስራን ፍቃድ ሳታወጣ በመስራት 50 ብር ተቀጥተሃል ተባልኩ። እሺ ተጠቅሶ ይጻፈልኝ 50 ብሩ። ይህ ሰውዬ አይበርድለትም እንዴ? ምንድን ነው የምትለው? አይ እንትኑ ላይ ምክንያት የከፈለበት ምክንያት የሚለው ላይ በዚህ ክስ ነው። ለምን ምክንያቱ ላይ አጽፍልኝ? 50 ብር የከፈልኩበት receipt ተሰጠኝ። Receipt ቷ እንደውም ለታሪክ ተቀምጣለች። የተከሰሰበት ምክንያት ሳይሞላ ሰጠኝ። እኔ ሞልቼበት አስቀምጫታል። የታሪክ አንድ አካል ስለሆነች። እና የዛ ግልባጭ ገጽ ሄዶ ሄዶ ምንድን ነው መሬቱ ልክ እንደደረሰኝ 2008 ላይ፣ 2009 ደግሞ ይሄንን ስቅየት ይዛ መጣች። 1998 ነው መሬቱ የደረሰኝ። 1999 ጥቅምት ወር ላይ ይሄንን ስቅየት ይዛ መጣች። ትከፍላለህ? አልከፍልም። አትከፍልም። እና የዛ ግልባጭ ገጽ መሆኑ ተረዳኝ እና እሺ አልኩኝ። ከዛ በቃ ህይወቴ ሁሉ ወደዛ ትኩረት ማድረግ ጀመረ እና ነገሮችን ሁላ አግንኜ ማየት ጀመርኩ። ምንድን ነው የተፈለገው? ቆይ እንዴ አትኑር ነው እንደሚሉኝ እነዚህ ሰዎች? ምን አደረግኩኝ እንዴ? የትኛውን አልገዛ ባይነቴ ነው? ምን አደረግኩ? እንደው ሀሳብ ከማቅረብ ውጪ ክፉ ሀሳብ እንኳን አቅርቤ አላውቅ። እኔ ገንቢ እንጂ አፍራሽ ሀሳብ እንኳን አቅርቤ ለምን ይሄ አልሆነም ለምን ይሄ አልሆነም ነው እንጂ የምለው ይሄን ያህል አፍራሽ ሰው እንኳን አይደለሁም በሚል በጣም ተነጫነጨ ውስጤ እና በቃ ልተወው የነበረውን ሀሳቤን በቃ የህይወቴ አንደኛው ማስፈጽመው ግቤ ነው በሚል ያዝኩት ጠንክሬ። አልለቅም አልኩት። ምን ሆነ? ልመለስ።